በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች እንደምን ቆያችሁ? አሜን። አምላካችን ቅዱስ እግዚአብሔር ስሙ በስነ ፍጥረቱ አንደበት ዘወትር የተመሰገነ ይሁን። ስነ ፍጥረት ክፍል 4። ወደ ትምህርታችን ከመግባታችን በፊት ቻናሉን subscribe በማድረግ፣ ቪዲዮ አስተማሪ ነው ካላችሁ like በማድረግ፣ እንዲሁም ለሌሎች share በማድረግ እንድትተባበሩኝ ጠይቃለሁ። አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰማያት እንግዲህ አምላካችን ቅዱስ እግዚአብሔር በዕለተ እሁድ ከፈጠራቸው ፍጥረታት መካከል በስድስተኛ ደረጃ የፈጠረው ሰማያትን ነው። ይህም ከጨለማ ቀጥሎ የተፈጠረው ፍጥረት ሰማይ ነው ማለት ነው። ሰማይ እግዚአብሔር አምላክ ሰባት አድርጎ እንደፈጠራቸው ይናገራል። በቤተ ክርስቲያናችን አስተምሮ ሰባቱ ሰማያት በመባል ይጠራሉ። ለዚህም ማስረጃ የሚቀርበው በዘፍጥረት ምዕራፍ 32 ቁጥር 1 ላይ እንዲህ ይላል፣ ሰማያት ሆይ አድምጡ እያለ ይናገራል። ይሄ ሰማያት የሚለው ለአንድ ለቁጥር የሚነገር ሳይሆን ለብዙ ቁጥር የሚነገር እንደሆነ ቃሉ ይናገራል ማለት ነው። ሌላው መዝሙረኛው ቅዱስ ዳዊት በመዝሙር 68 ቁጥር 33 ላይ በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ይላል። ይህም በምስራቅ በኩል ወደ ሰማየ ሰማያት ብሎ ይናገራል። እንዲሁም በአዲስ ኪዳን በማርቆስ ወንጌል ምዕራፍ 11 ቁጥር 26 ላይ በሰማያት ያለው አባታችን ሆይ እያለ ስምህ ይቀደስ ብሎ ብለን እኛ ዘወትር የምንጸልየው ጸሎት ሰማይ ሳይሆን የምንለው በሰማያት ብለን ቁጥሩ ከአንድ የዘለለ ከአንድ እንደሚበልጥ መጽሐፍ ቅዱስ ይመሰክርልናል ማለት ነው። ሌላው ለመድገም ያህል በዘዳግም ምዕራፍ 10 ቁጥር 14 ላይ እነሆ ሰማየ ሰማያት ምድርም በእርሱ ያለው አምላክህ እግዚአብሔር ነው ብሎ እግዚአብሔር አምላክ በሁሉ የሞላ እንደሆነ ይመሰክርልናል። በዚህ ላይ ሰማየ ሰማያት ሰማየ ሰማይ ሰማያትም ይላል። ይሄ ብዙ ቁጥር እንደሆነ የሚያመለክት ነው። አንድ ጥቅስን ጨምር። ከሙታን ሲነሱ በሰማይ እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡም ብሎ ቅዱሳን መጻሕፍቱ ይመሰክርልናል። ይህ ሁሉ ጥቅሶችን ስንመለከት ሰማይ ከአንድ ቁጥር የዘለለ መሆኑን ያመለክትልናል ማለት ነው። ታዲያ በቤተ ክርስቲያናችን አስተምሮ እነዚህ ሰማያት ስንት ናቸው ስንል ሰባት አድርጎ ፈጥሯቸዋል። ይሄ ሰባት የፍጽምና ምሳሌ መሆኑን ያመለክትልናል ማለት ነው። እንግዲህ ሊቀ ነቢያት ሙሴ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ሲል በምድር ያሉትን በሰማይ ያሉትን አብሮ አንድ ላይ እንደፈጠረ አንድ ላይ ጠቅልሎ መናገሩ ነው ማለት ነው። ይሄም የመጽሐፍ ቅዱስ ብሂል ማደሪያም በማህደሩ ይጠራልና በሰማይ የሚያድሩትን ሁሉን ሰማይ ብሎ ጠራቸው ማለት ነው። እዚህ ላይ አንድ የምመለከተው ነገር በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ካለ በኋላ ምድርም ባዶ ነበረች ይላል። እንግዲህ ሰማይ ሙሉ፣ ምድር ግን የምድርን ባዶነት ይናገራል። ይሄም በምድር ውስጥ ከዛ በኋላ የተፈጠሩ ፍጥረታትን እንዳሉ ያመለክትልናል ማለት ነው። በሌላ አገላለጽ ደግሞ እግዚአብሔር አራቱ ባህሪያት ስጋን ከፈጠረ በኋላ እያንዳንዱ አራቱ ባህሪያት የራሳቸው ዓለም አላቸው። ከዚህ ውስጥም እሳትን ስንመለከት 9 ዓለማት አሉት ማለት ነው። እሳት ከነዚህ 9 ዓለማት ውስጥ ሰባቱ እነዚህ ሰባቱ ሰማያት ናቸው። ምክንያቱም እግዚአብሔር ሰባቱ ሰማያትን የፈጠራቸው ከእሳት ብርሃኑን ወስዶ ከብርሃኑ ደግሞ ብሩሁን አጥሎ በብሩህነቱ የፈጠራቸው ሰማያት ናቸው ማለት ነው። ስለዚህ እነዚህ ሰባቱ ሰማያት የእሳት ዓለም ተብለው ይጠራሉ ማለት ነው። ሌሎች ሁለት አሉ፣ መጨረሻ ላይ ጠቅስላቸዋለሁ። ከዛ በፊት ግን ሰባቱ ሰማያትን እንዘርዝራቸው። እንግዲህ ሰባቱ ሰማያት እንዳለ ተነጋግረናል። ሰባቱ ሰማያት ከላይ ወደ ታች ብርሃናቸው እየቀነሰ ነው የሚሄደው፣ ብሩህነታቸው እየቀነሰ የሚሄደው ማለት ነው። የመጀመሪያው የላይኛው ሰማይ ጽርሐ አርያም ትባላለች። ይቺ ጥልቀቷ ወርዷ እግዚአብሔር ብቻ ነው የሚያውቀው። ከእግዚአብሔር በቀር እቺን ሰማይ የመረመራት የሚያውቃት የሚለካት ፍጡር የለም ማለት ነው። እቺ እግዚአብሔር የሚሰወርባት፣ የእግዚአብሔር ብርሃን የበራባት፣ የእግዚአብሔር ብሩህነት የሚያንጸባርቅባት ሰማይ ናት ማለት ነው። እቺ ማን ትባላለች? ጽርሐ አርያም ናት። ሁለተኛዋ ሰማይ ደግሞ መንበረ መንግስት ተብላ ትጠራለች። ይህም እግዚአብሔር አምላክ እርሱ በፈቀደው ለቅዱሳኑ የሚገለጥበት ቦታ ናች ማለት ነው። እቺ ሰማይ መንበረ ብርሃን ወይም መንበረ መንግስት ተብላ ትጠራለች። አንዳንዴም መንበረ ጸባዖትም ትባላለች። እቺ ሰማይ ከጽርሐ አርያም በታች ያለች፣ ከሰማይ ውዱድ ከፍ ያለች የምትገኝ ሰማይ ናት ማለት ነው። እቺ ሰማይ እግዚአብሔር የሚገለጥበት፣ በክብሩ በዙፋኑ ሆኖ የሚገለጥበት፣ ለቅዱሳኑ የሚታይበት፣ በራእይና በሕልም የሚገለጥበት ቦታ ነች ማለት ነው። ለቅዱሳኑ መገለጥ በሚሻ ጊዜ በዚህ ቦታ ላይ ሆኖ ይገለጣል። እነ ሕዝቅኤል ያዩት ራእይ፣ እነ ኢሳይያስ ያዩት፣ እነ ኢሳይያስ ያዩት በዚህ በመንበረ ክብር ወይም በመንበረ መንግስቱ የተገለጠውን ያዩት ማለት ነው። ስለዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ የተጠቀሱ ታሪኮች በሕዝቅኤል ምዕራፍ 1 ከቁጥር 26፣ በራእይ ምዕራፍ 4 ከቁጥር 2 ጀምሮ ያሉት ታሪኮችን ስንመለከት እግዚአብሔር በዚህ በመንበረ መንግስቱ ሆኖ በክብሩ ዙፋን ተቀምጦ የተገለጠላቸው በዚህ ቦታ ላይ ነው ማለት ነው። እቺም ማናት? መንበረ መንግስት ተብላ ትጠራለች። ሌላው ሰማይ ሶስተኛው ሰማይ ውዱድ ትባላለች። እቺም ኪሩቤል ዙፋኑን የሚሸከሙበት ቦታ ናት ማለት ነው። ወይም ኪሩቤሎች ቆመው ጸወርተ መንበሩን የሚሸከሙበት ቦታ ናት ወይም ሰማይ ናት ማለት ነው። ዙፋኑ የተቀመጠበት፣ ዙፋኑ ያረፈበት፣ ኪሩቤል የሚሸከሙበት ቦታ እቺ ሰማይ ውዱድ ወይም ዙፋኑ የተዘረጋበት ቦታ ማለት ነው። እቺ ሰማይ ውዱድ ትባላለች። ይሄም እንደ አዳራሽ ወለል ያለው ሲሆን የመንበረ መንግስት ዙፋን የተዘረጋበት የብርሃን ሰማይ ነው ማለት ነው። የብርሃን ሰማይ ነው። እንዳልኳችሁ እነዚህ ሰባቱ ሰማያት በእሳት የተፈጠሩ ግን ሲፈጥራቸው ከእሳት ብርሃኑን አውጥቶ ከብርሃኑ ደግሞ ብሩህነቱን አጥልሎ በብሩህነቱ የፈጠራቸው ሰማይ ናቸው። እነዚህ ከዘጠኙ የእሳት ዓለማት ውስጥ ሰባቱ እነዚህ ናቸው ማለት ነው። አራተኛው ኢየሩሳሌም ሰማያዊ የምትባል ናት። እቺ ሳጥናኤል ተፈጥሮ የነበረበት ኋላ ግን አምላክ ነኝ ብሎ በትዕቢቱ ቢነሳ ከዛች ቦታ ላይ ተባሮ በዛ ምትክ አዳም የተፈጠረው። ስለዚህ ኢየሩሳሌም ሰማያዊት የማን ርስት ናት? የአዳም ርስት ናት። አንድ ሰው እግዚአብሔርን በምግባር ቢያስደስት፣ ለእግዚአብሔር ቢገዛ፣ ቢሰግድ፣ ቢጸልይ፣ ትሩፋቶችን ቢፈጽምና እግዚአብሔርን ደስ ቢያሰኝ የመጨረሻው ሽልማቱ እቺ ኢየሩሳሌም ሰማያዊ ናት ማለት ነው። ስለዚህ እኛ ሰማያዊቷ ኢየሩሳሌም ሰማያዊት እንደሆነች እኛ የምንወርሳት ለእኛ ርስት እንደሆነች መጽሐፍ ቅዱስ ያስረዳናል ማለት ነው። ስለዚህ የሰው ልጅ ዋነኛው ዓላማ እግዚአብሔርን አስደስቶ ሰማያዊት ርስቱን መውረስ ማለት ነው። የተፈጠረው አዳም የተፈጠረበት ዋና ዓላማ እችን መንግስት እንዲወርስ ነው። የዚች ርስት ዋጋ እንዲያገኝ ነው። ወጥቶ ወርዶ አትርፎ እችን ርስት እንዲወርስ ነው የተፈጠረው። ሰውና መልአክ የተፈጠሩት ስሙን ቀድሰው ክብሩን እንዲወርሱ የተባለው አንዱ ክብሩ መገለጫው መንግስተ ሰማያት ነው ማለት ነው። እንደ መላእክት እየኖረ እንደ መላእክት እያመሰገነ ዘላለማዊ ሆኖ ምስጋናው ምግብ ሆኖለት ለዘላለማዊ ሕይወት እንዲኖር የተፈጠረባት ወይም የሚኖርባት ከተማ እቺ ኢየሩሳሌም ሰማያዊት ወይም እኛ መንግስተ ሰማያት የምንል ማለት ነው። ሰማያዊት መንግስታችን ማለት ነው። እቺ በስንተኛ ላይ ደረጃ ላይ ትገኛለች? በአራተኛ ደረጃ ላይ ትገኛለች ማለት ነው። ሌላው ከዛ በታች ያሉት የመጀመሪያው ከአምስተኛ ላይ የምናገኘው ኤረር ይባላል። ይህም የቅዱሳን ከተማ፣ ቅዱሳን የሚኖሩበት ከተማ፣ እግዚአብሔር በዚህ ከተማ ከ100 ነገድ ውስጥ 40ውን ነገድ ያሰፈረበት ከተማ ነው ማለት ነው። ይቺ ኢዮር የምትባለው ከላይ ወደታች ሲቆጠር አምስተኛ ከተማ ናት ማለት ነው። ሐዋርያው ቅዱስ ጳውሎስ እችን ከተማ እንዳየ በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 3 ላይ ጠቅሷል። እችን ከተማ ጎብኝቷል፣ በራእይ በመገለጥ ማለት ነው። ሌላው ስድስተኛው ከተማ ራማ ትባላለች። በዚህ ላይም እግዚአብሔር አምላክ 30 ነገዶችን አስፍሮበታል ማለት ነው። ሌላው የመጨረሻው ኤረር ትባላለች። እቺ ደግሞ እንዲሁም 30 ነገዶችን አስፍሮባቸዋል ማለት ነው። ስለዚህ እግዚአብሔር አምላክ 100 ነገድ ፈጥሯል። 100 ነገዶችን ያሰፈረበት በዚህ በሶስቱ ከተሞች ኢዮር፣ ራማ እና ኤረር የሚባሉ እነዚህ ሶስት ከተሞች ላይ 100 ነገዱን አስፍሮበታል ማለት ነው። የብርሃን ሂደታቸውን ስናይ ደግሞ ከላይ ከጽርሐ አርያም ጀምሮ ወደ ታች ብርሃንነታቸው ብሩህነታቸው እየቀነሰ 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 ይመጣል ማለት ነው። ስለዚህ እነዚህ ሰባቱ ምን ይባላሉ? ሰማያት ተብለው ይጠራሉ ማለት ነው። ሰባቱ ሰማያት ተብለው ይጠራሉ። ሰባቱ ሰማያት እነዚህ ከሆኑ ዘጠኙ ዓለማት የሚባሉት ውስጥ ሰባቱን ጠቅሰናቸዋል፣ ሁለቱ ይቀራሉ። ስምንተኛው የሰማይ መጽኛ ወይም መሰረተ ሰማይ የሚባል የእሳት ላንቃ ነው። ይህም እነዚህ ሰማያቶችን ያጸናበት እንደ ማሰሪያ አድርጎ ያስቀመጠበት የሰማይ መጽኛ የሚባል የእሳት ላንቃ ነው ማለት ነው። በዚህ ሰማያትን አስሮ ይዟቸዋል። እነዚህ ሰማያት ስምንተኛው ሰማይ ወይም የሰማይ መጽኛ ይባላል፣ ወይም ምጽናተ ሰማይ ተብሎ ይጠራል። ዘጠነኛው ደግሞ ከእሳቱ የተረፈው ዝቃጩ ወይም በርባሮስ ተብሎ ይጠራል፣ ወይም ገሃነምም ተብሎ ይጠራል። ይሄ ዘጠነኛው የእሳት ዓለም ተብሎ ከሚጠሩት ውስጥ አንዱ ነው ማለት ነው። ስለዚህ በርባሮስ ወይም ገሃነም የሚባለው ማለት ነው። ገሃነም እንደምናውቀው በክርስቶስ ምጽአት የሚከፈት እስካሁን ድረስ ግን ያልተከፈተ ቦታ ነው ማለት ነው። ስለዚህ እርሱና ዲያብሎስና ዲያብሎስን የተከተሉ ሁሉ በመጨረሻው ክርስቶስ ሲመጣ ወደ ገሃነም ይወርዳሉ፣ ወደዛ ይጣላሉ ማለት ነው። ስለዚህ ይህን ይመስላል ዘጠኙ ዓለማት የሚባሉት። ከዘጠኙ ዓለማት ውስጥ ደግሞ ሰባቱ ሰማያት የሚባሉት ይጠቀሳሉ ማለት ነው። ስለዚህ እነዚህ ሰባቱ ሰማያት አሁን ከምናየው በአይናችን ከምናየው ሰማይ የተለዩ ናቸው። ይሄ የምናየው ጠፈር ተብሎ የሚጠራ ነው። ይሄኛው የሰኞ ፍጥረት ነው። ይሄ ሰማይ ላይ የምናየው የሰኞ ፍጥረት ነው። ሰማይ ግን በአይነ ስጋ ከምናየው በላይ የሆነ ሰማይ ነው ማለት ነው። እሱን በይበልጥ የሰኞ ፍጥረት ላይ እናያለን ማለት ነው። ስለዚህ አሁን በሚቀጥለው የምናየው ስለ መላእክት እንመለከታለን። ቅዱሳን መላእክት እንዴት እንደተፈጠሩ፣ መቼ እንደተፈጠሩና እኛ ከምናውቃቸው የመላእክት ዝርዝሮች ውስጥ ደግሞ የማናውቃቸው መላእክት አሉ። ለምሳሌ መልአከ ጽልመት የሚባሉ አሉ። እነዚህ መልአከ ጽልመት የሚባሉት ከጨለማው ከዲያብሎስ ወገን ያልሆኑ ሌሎች መላእክት አሉ። በሚቀጥለው ክፍል እነሱን ዝርዝር አድርገን ለማየት እንሞክራለን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። Like ማድረጋችሁ እንዳትረሱ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ እንዳትዘነጉ። ቪዲዮ ያስተምራል ካላችሁ ደግሞ share ማድረጋችሁን እንዳትረሱ። አመሰግናለሁ። ወስብሐት ለእግዚአብሔር።